ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ዛሬ ደግሞ ትናንትና አቁመንበት ከነበረው ማለትም 50ኛው ላይ ነበር ያቆምነው። ዛሬ ከ51 እንጀምራለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ፣ 51ኛውን ስንመለከት foreign threat against Ethiopian independence reached its peak in the ይለናል። በኢትዮጵያ የውጭ ስጋት፣ foreign ከውጭ የመጣ ስጋት ማለት ነው፣ threat የጀመረ ወይም ደግሞ reached የሆነው በደንብ at the peak point ላይ ደረሰው፣ በከፍተኛ ቦታ ላይ የደረሰበት ጊዜ መቼ ነው ነው የሚለን። A second half of 18th century፣ B second half of 19th century፣ C first half of 18th century፣ D first half of 19th century ይላል። እንግዲህ በተለያዩ ጊዜዎች የሚመጡ ምኖች አሉ፣ threat ኦች አሉ፣ ከውጭ የሚመጡ ነገሮች አሉ። ነገር ግን at the peak point ላይ የደረሰበት ጊዜ መቼ ነው ስንል in Ethiopia ለምሳሌ ያህል አድዋን የምንጠቅስበት ጊዜ አለ። በዛ ሰዓት ላይ ወደፊት ትንሽ ጠጋ ካለን ወደ የግብጾች አለ። ከዛ ወደ መተማ ወደ ሱዳኖች ይሄዳል። በዮሐንስ ዘመንም ጀምሮ ማለት ነው። እንደ notable event እንኳን አድርገን አድዋን ከወሰድነው በ1896 የተካሄደው አለ። ስለዚህ 1896 በምን ውስጥ ይካተታል ነው እዚህ ጋር 19ኛው century ላይ ነው። ስለዚህ in the first half or in the second half የሚለውን ስንመለከት አድዋ in the second half of 19th century ወይም በዛ ሰዓት ላይ የኢትዮጵያ threat reached its peak point ላይ የደረሰበት ጊዜ ስለሆነ B ትክክለኛ መልስ ይሆናል። 52ኛ፣ what was no one of the following never invade Ethiopia in its history? ከሚከተሉት ውስጥ አንዱ ኢትዮጵያን invade አላደረገም በታሪክ ነው የሚለን። A Egypt፣ B Sudan፣ C Italy፣ D none ይላል። Invade የሚለው ቃል ምናልባት ሙሉ ለሙሉ መቆጣጠር፣ መግዛት የሚለው ነገር አይደለም እዚህ ጋር ማየት ያለብን። ምክንያቱም ኢትዮጵያ which never what colonized የሆነች ሀገር፣ ቅኝ የተገዛች ወይም በማንም invade ያልተደረገች ሀገር ስለሆነች፣ ነገር ግን attempt ያደረጉ ወይም ሙከራ ያደረጉ ሀገራቶችን መመልከት ነው። አንደኛ ግብጽ Egyptian aggression አለ፣ የሱዳን አለ፣ Mahdist፣ የጣሊያንም አለ። ስለዚህ D ይሆናል መልሳችን ነው። 53ኛ፣ what was the pretext forwarded by Khedive Ismail when he invaded Ethiopia ይለናል። ከዲቭ እስማኤል ያቀረበው ሰበብ ምንድን ነው? Pretext ኡ ምንድን ነው? ኢትዮጵያን ለመቆጣጠር ሲል ነው። እንግዲህ በ Egyptian aggression ጊዜ ከውጭ support ለማግኘት ዮሐንስ አስተውልኝ የሚል ማለትም ወደ ብሪቲሽ የተለያዩ ደብዳቤዎችን ልኳል። In the በሌላ በኩል ደግሞ ያው ከዲቭ እስማኤልም የራሱን መልእክት አስቀምጦ ነበር። የከዲቭ እስማኤል mostly ተቀባይነት ቢኖረውም ማለት ነው። ታዲያ ያኛው እንደ ስበብ አድርጎ ያስቀመጠው ኢትዮጵያን ለመግዛት ምን አይነት ስበቦች ነው ስንል A ላይ ምን ይለናል? Building Greater Egypt in the North East Africa ይለናል። Building Greater Egypt ን ለመገንባት አይደለም። Greater Egypt ቢሆን እነሱም አይስማሙበትም ነበረ። እሺ፣ B eradication of slave trade ይለናል። C ላይ extension of Western civilization፣ Western civilization extend ለማድረግ። D ላይ all except A ይለናል። ከ A ውጪ ሁሉንም ስለሚል D መልሳችን ይሆናል ማለት ነው። 54ኛ፣ why the Europeans were in favor of Egypt during the Ethio Egyptian war ይለናል። ኢሮፓውያኖች በዚህኛው በኢትዮጵያና በግብጽ ጊዜ mostly ፊታቸውን ወይም ድጋፋቸውን favor ኣቸውን ማለት ነው ለግብጽ ነው የሰጡት። ለምን ይሄኛውም ጊዜ የተካሄደው ከ1875 ከ76 ባሉት ውስጥ ለምን የሚለውን ነገር ነው የሚጠይቀን። A opening of Suez Canal፣ B due to pretexts፣ C Egyptian strategic importance፣ D all ይለናል። ይህንን ስንመለከት እነሱም አንደኛ በግብጽ በኩል ላይ ምን ተከፍቶ ነበር? Suez Canal አለ። ይህንን ነገር ካቆሙ ወደፊት ያለው ኢኮኖሚ የተለያዩ ነገሮች አሉ። Economic፣ social የሆኑ ነገሮቻቸው ላይም affect ያመጣል። ሁለተኛ ቅድም እዚህኛው ጋር እንዳየነው ማለት ነው ከዲቭ እስማኤል ያመጣው pretext ኦች አሉ፣ ሰበቦች አሉ። እነሱን ከኢትዮጵያ የበለጠ ከዲቭን አምነዋል። እንዲሁም ደግሞ ግብፅም ያደረገችው የራሷ strategic የሆነ importance ነበረ። ስለዚህ በእነዚህ all factor ኦች European were in favor of Egypt ይለናል ማለት። ስለዚህ D all መልሳችን ይሆናል። 55ኛ፣ The Egyptian army that occupied Harar in October 1875 was led by ይለናል። በ1875 ሀረርን occupy ያደረገው የግብፅ army በማን የተመራ ነው ነው የሚለን።
A ከዲቭ እስማኤል፣ B መሐመድ ራቲብ፣ C መሐመድ ራኡፍ ፓሻ፣ D መሐመድ አሊ ይለናል። ስለ ግብጽ ትንሽ እዚች ጋር እንነጋገር። የግብጽ aggression ን ስናነሳ በሁለት መንገዶች ነበረ የመጣው። ሁለት phase ኦች አሉት። የመጀመሪያው በመሐመድ አሊ የመጣ ነው። መሐመድ አሊ ማን ነው ስንል ከቱርክ የመጣው የ Egyptian ፓሻ leader ሆኖ መጀመሪያ ላይ የመጣ ሰው ነው። ከዛ በኋላ ላይ ከዲቭ እስማኤል ተተክቷል። ከዲቭ እስማኤል ሲመጣ ሁለት መንገዶች ነበሩ። አንደኛው አርክቴክት የተደረገው በወርነር ሙዚንገር ሲሆን በሶስት መንገዶች ነበር የመጡት። አንደኛ ራሱ ሙዚንገር in east በኩል ወይም በአፋር በኩል ሊመጣ ችሏል። ሌላው ደግሞ ኮሎኔል አሬንድረፕ የተባለ ዴንማርካዊ በ north ኡ በኩል ሊመጣ ተችሏል። እንዲሁም ደግሞ መሐመድ ራውፍ ደግሞ መጥቷል። መሐመድ ራውፍ into ሀረር ሲመጣ እሱም ነው ከሌሎቹ የተሳካለት ማለት እንችላለን። እነ ወርነር ሙዚንገር፣ እነ ኮሎኔል አሬንድረፕ የምንላቸው እንዳለ defeat ሊሆኑ ሲችሉ annex ግን ወይም occupy ሊያደርግ የቻለው መሐመድ ራኡፍ ፓሻ ነበር ማለት ነው። መሐመድ ራኡፍ ፓሻ ነበረ። እሺ፣ 56ኛ፣ the architect of the Egyptian aggression in Ethiopia in 1875 was ነው የሚለን። ማን ነው አርክቴክት ያደረገው ነው የሚለን ጥያቄው። አሁን ለዚህ ላይ ተነጋግረነው ነበር። እሱንም ማን ነው አልን? Architecture ኡ ወርነር ሙዚንገር ተብለን ተነጋግረናል። እሺ፣ 57ኛ፣ what happened to the troops of ወርነር ሙዚንገር at last ይለናል። በመጨረሻ በወርነር ሙዚንገር ወታደሮች ላይ ምን ተደረገ ነው። ወርነር ሙዚንገር ቅድም እንዳልኳችሁ in east በአፋር በኩል የመጣ ሲሆን በዛም የገጠመው ነገር ምንድን ነው ስንል በአፋር ህዝቦች ውድቀት እንዲሁም ambush ነው ሊሆን የቻለው። ስለዚህ እንደዚህ አይነት ሀሳብ ያለ እንፈልግ። A participated in the Battle of ጉንደት ይለናል። B control ሀረር ይለናል። C ambushed by people of አፋር፣ D participated in the Battle of ጉራ ይለናል ማለት ነው። ስለዚህ ትክክለኛው መልስ የሚሆነው what happened to the troops ነው። ስለዚህ በመጨረሻ ያለውን ስለሆነ ambushed by the people of what አፋር እንለዋለን ማለት ነው። እሺ፣ 58ኛ፣ historically one of the following is odd። በታሪክ ስንነጋገር ከሚቀጥሉት ውስጥ አንዱ what odd ነው ነው የሚለን። እሺ፣ A ጀነራል ሎሪንግ፣ C ኮሎኔል አሬንድረፕ፣ C ወርነር ሙዚንገር፣ D ሙሐመድ ራቲብ ነው የሚለን። እሺ፣ ማን ነው የሚለውን ነገር ስንመለከት ጀነራል ሎሪንግ ማን ነው የሚለውን እናንሳ። ጀነራል ሎሪንግ የምንለው ከመሐመድ ራቲብ ፓሻ ጋር አንድ ላይ በመሆን የመጣ ሰው ነው። B ም ደግሞ ኮሎኔል አሬንድረፕን ከተመለከትን ደግሞ ቅድም አንስተነው ነበር፣ ዴንማርካዊ የሆነ ነው። ወርነር ሙዚንገርም ደግሞ እንዲሁ ስዊዘርላንዳዊ ነው። Later French ሊሆን ቢችልም አርክቴክት ያደረገ ነው ጦርነቱ። እንዲህ መሐመድ ራቲብ ፓሻ ሁለተኛውን phase በግብጽ ውስጥ ያለ ሰው ነው፣ የግብጽ ነዋሪ ነው። ስለዚህ historically odd ካልን እነዚህ እንዳለ ከሌላ አህጉር የመጡ ናቸው፣ except መሐመድ ራቲብ ማለት ነው። 59ኛ፣ regarding the Egyptian aggression ዮሐንስ wrote letter to all of the following except ይለናል። የግብፅን aggression ተከትሎ ዮሐንስ ለሚከተሉት ወይም ከዚህ በታች ለተዘረዘሩት ሀገሮች ምን ብሏል? ደብዳቤ ጽፏል። Except ከአንዱ what በቀር ነው የሚለን። A ብሪቴን፣ B ቻይና፣ C France፣ D Germany ይላል። ትክክለኛው መልስ ማን ነው? B ይሆናል ማለት ትክክለኛው መልስ B ይሆናል ማለት ነው። እሺ፣ 60ኛ፣ the armies of Egypt at the Battle of ጉራ were led by ይለናል። እሺ፣ at the Battle of ጉራ የግብጽ ጦር የተመራው በማን ነው ነው የሚለን። A በ Danish ኮሎኔል አሬንድረፕ ይላል። አሬንድረፕ በመጀመሪያው ጊዜ ነበር፣ በ first phase ነበረ። B American ጀነራል ሎሪንግ ይላል። ጀነራል ሎሪንግ ስናነሳ ደግሞ ከመሐመድ ራቲብ ፓሻ ጋር የመጣ ነው። ራኡፍ ፓሻ እና በራቲብ ፓሻ መካከል ያለውን ልዩነት በደንብ ልብ ብላችሁ ያዙ። ራኡፍ ፓሻ ሲሆን annexed what ሀረር ነው የሚሆነው። ራቲብ ፓሻ ግን ሲሆን ከጀነራል ሎሪንግ ጋር in the second phase በከዲቭ እስማኤሉ ማለት ነው። በዛ ጊዜ የነበሩ ሰው ናቸው። At the Battle of ጉራም የተሳተፈው እሱ ነው። C ላይ ደግሞ Swiss German ወርነር ሙዚንገር ይለናል። ሁለቱ አንድ ላይ የነበሩ ናቸው። መልሱ ማን ነው? B ላይ ያለው ጀነራል ሎሪንግ ነው። 61ኛን እንመልከት። One of the following is not a consequence of the Battle of ጉራ።
የጉራ ጦርነት consequence ኡ what አይደለም ነው። A, fall of Khedive እስማኤል፣ የከዲቭ እስማኤል መውደቅ። B, return of ምጽዋ to Ethiopia፣ ምጽዋ ለኢትዮጵያ መመለስ። C, British occupation of Egypt፣ British ግብፅን መቆጣጠሯ። D, ዮሐንስ strength in what munition ይለናል። ዮሐንስ ይህ በትጥቅ በስንቅ በምንላቸው ነገሮች እንዳለ what strength መሆኑ መደራጀቱ ነው የሚለን። የትኛው ነው consequence ኡ ወይም not consequence ስለሚል B ላይ ያለውን እስቲ እንመልከተው። Return of ምጽዋ to Ethiopia፣ ስምምነት ነበራቸው Hewett Treaty የሚባል ከዛ በኋላ የመጣ። በ Hewett Treaty ላይ ምጽዋ ለኢትዮጵያ እንዲመለስ ቢደረግም በብሪቲሽ ነበረች መሀል ላይ በ Sir ዊሊያም አድሚራል በሚባል ሂወቲ በሚባለው ሰውዬ ሰው አማካኝነት የተፈረመው። ነገር ግን ብሪቲሽ በሚስጥር ለምጽዋ ለኢትዮጵያ እንደሚሰጥ ተስማምተው ጣሊያንን በጎን በኩል አስገብታ ለግብጽ ተመልሷል። ስለዚህ ምጽዋ return to Ethiopia ሊሆን አልቻለም ማለት ነው። እሺ፣ 62ኛ፣ the no peace no war Ethio Egyptian 8 years following the Battle of ጉራ was solved because of ይለናል። እንግዲህ ከዚህ ግጭት በኋላ ያው አንዳንድ ነገሮች ነበሩ። ከ Hewett Treaty በኋላ ሙሉ ለሙሉ አልጸደቀም። ለኢትዮጵያ ያልተመለሱ ነገሮች አሉ፣ ብዙ ነገሮች ነበሩ። ስለዚህ ከዛ በኋላ ምን ተከተለ ስንል no peace no war ነው። ሰላም የለም ግጭት የለም የሚባል ነገር ማለት ነው። እሱ ነገር ተከትሎ ነበር። ይሄ ነገር ግን ቆይቶ ሊፈታ ችሏል። የተፈታበት ነገሩ ምንድን ነው የሚለውን ስንመለከት A, British occupation of Egypt ይለናል። ብሪቲሽ ግብፅን what መቆጣጠሯ። B, Ethiopian appeasement what policy ይለናል። የኢትዮጵያ የመለማመጥ ፖሊሲ ስለሚል ይሄኛው ልክ አይደለም። C, የ Mahdists rival movement ይለናል። የፉክክር movement ነበረ። D ደግሞ all except B ስለሚል D ላይ ያለውን መልሳችንን እናደርገዋለን ማለት ነው። 63ኛን ስናይ one of the following is incorrect about Hewett Treaty ነው የሚለው። A ላይ Battle of Kufit has nothing to do with it፣ የ Battle of Kufit የሚባለው ምንም አይነት involvement የለውም ነው። B ላይ it is only treaty with foreign country which ዮሐንስ the Fourth signed፣ ዮሐንስ አራተኛ የፈረመው ብቸኛ ስምምነት ነው ከውጭው ዓለም ጋር ነው የሚለው። C ን ስንመለከት it resulted the enmity of Mahdist to Ethiopia ይላል። ማህዲስት እና ኢትዮጵያ ትንሽ ወደ ጥሉ እንዲገቡ መንገድ ጠርጓል ይላል። D ደግሞ it also called the Treaty of አድዋ፣ የአድዋ treaty ተብሎ ይጠራል ነው የሚለው። B ን C ን እና D ን ስንመለከት ልክ ናቸው ከ A ውጪ። ለምን A nothing የሚለው involvement የለውም ያለው ስህተት የሆነበት ምክንያት ምንድን ነው ስንል በ in the Hewett Treaty ስምምነት አድርጎ ነበረ ኢትዮጵያና ግብጽ። ከዛ ዮሐንስ አሉላን በማህዲስት በኩል እንዲወጡ ሲያደርግ አሉላ ከማህዲስቶች ጋር at the Battle of ኩፊት ተዋግቶ ነበር። ስለዚህ ያንን ማህዲስቶችም ኢትዮጵያን the ally of Egypt አድርገው ስለቆጠሯት ነው እነሱም ሊመጡ የቻሉት። ስለዚህ the Battle of ኩፊት has nothing to do with it የሚለው የተሳሳተ ሀሳብ ስለሆነ incorrect ብለን ትክክለኛ መልስ እናደርገዋለን ማለት ነው። 64ኛውን ስንመለከት ዮሐንስ the Fourth was killed at the battle of ይለናል። ዮሐንስ አራተኛ በምን battle ላይ ነው የሞተው ነው የሚለን ወይም የተገደለው ነው የሚለን። ዮሐንስ በማህዲስት ሱዳን ሲሆን እሱንም በመተማ ላይ ነው ማለት ነው። 65ኛን ስንመለከተው ደግሞ the process of ሚኒሊክ empire formation was completed under ይለናል። የሚኒሊክ መንግስትን መገንባት form ማድረግ complete የሆነው በማን ጊዜ ነው ነው የሚለን። ምን ሆኜ ነው? ስማም የሌለ ነገር ነው ያወራሁት። ስማም እሺ፣ 65ኛ አንተ correction አለ ምን እንደሆንኩኝ። 65ኛ the process of Ethiopian empire formation was completed under ይለናል። የኢትዮጵያን መንግስትን መገንባት empire ን መገንባት complete የሆነው በማን ጊዜ ነው ነው የሚለን። A, ሚኒሊክ the Second፣ በዳግማዊ ሚኒሊክ፣ በዳግማዊ ቴዎድሮስ፣ በዮሐንስ አራተኛ፣ በተክለ ጊዮርጊስ ይለናል። Complete የሆነውን ስንመለከት በቴዎድሮስ begin አደረገ፣ በዳግማዊ ምኒልክ አለቀ። 66ኛ Which one of the following is wrong on the Menelik's expansion? በሚኒሊክ expansion ወቅት ስህተት የሆነው፣ ስለዛ ስናነሳ ስህተት የሆነው የትኛው ነው ነው የሚለን። A had high intensity ይለናል። B it had high degree of success ይለናል። It is also what? True ነው። C ላይ coincidence with European colonialism ይለናል። ከ European colonialism ጋር coincidence ነበር ወይም ስምምነት ነበረ ይላል። እንዲሁም ደግሞ commenced it after he assumed emperorship ይለናል። Commenced የሆነው፣ የተጀመረው emperorship ከሆነ በኋላ ነው የሚለው ሀሳብ ልክ አይደለም። ምክንያቱም አስቀድሞ የጀመረው ነገር ስለሆነ ነው። ይልቁንም complete ወደ ማድረጉ የመጣው ምን ከሆነ በኋላ ነው? Emperor ከሆነ፣ ንጉስ ከሆነ በኋላ ስለሆነ ትክክለኛችን መልስ D እናደርገዋለን። 67ኛ፣ one of the following is not peacefully submitted to ሚኒሊክ። ከሚከተሉት ውስጥ አንዱ በሰላማዊ መንገድ ለሚኒሊክ submitted አይደለም ወይ አልሆነም ወይንም ደግሞ በሚኒሊክ ቁጥጥር ስር አልሆነም በሚል እንያዘው። A ላይ North ጉራጌ ይለናል። North ጉራጌ በሰላማዊ መንገድ peacefully ነው የገባው። ለምን ስንል አብዛኞቹ የ Shewan Kingdom በ Christianity ነበር። In the North ጉራጌም ደግሞ ያሉት ክርስቲያን የነበሩ ስለነበሩ peacefully ገብቷል። B ሀረር ይለናል። ሀረር ላይ ትንሽ ግጭት ነበረ። እሱኛውም ደግሞ at the Battle of ጨለንቆን ማንሳት እንችላለን። C ላይ ለቃ ለቀምን ካየን በሰላማዊ መንገድ የገባ ነው። D ም ጅማም at the same ማለት ነው። ስለዚህ B ላይ ያለው መልስ ልክ ይሆናል ማለት ነው። 68ኛ፣ the Muslim of ጉራጌ and ስልጤ made a stiff resistance against ሚኒሊክ። Who was the leader of this movement ነው የሚለን። የሙስሊም ጉራጌ እንዲሁም የስልጤ የ northern ኑ peacefully submitted to ሚኒሊክ ሲሆን የሙስሊሞች ጉራጌ እንዲሁም የስልጤ resistance ወይም ተቃውሞ ነበረው what? Against ሚኒሊክ ማለት ነው። ስለዚህ ይሄን ነገር የመራው ማን ነው ነው የሚለን። A ሀሰን ኢንጃሞ፣ B ሸኪህ ታላ፣ C ኢሚር አብዱላሂ፣ C ሙሐመድ ሃናፌር ይለናል ማለት ነው። The correct answer is what? ሀሰን ኢንጃሞ የመሩት ነበር። ይህንን resistance በሀሰን what? ኢንጃሞ የተመራ ነበረ። እሺ፣ 69ኛ፣ the Battle of ኢምባቦ was held between። The Battle of ኢምባቦ የተደረገው የተከናወነው በማን መካከል ነው ነው የሚለን። A ሚኒሊክ and ተክለ ሃይማኖት፣ B ተክለ ጊዮርጊስ and ዮሐንስ፣ C ሚኒሊክ and ተክለ ጊዮርጊስ፣ D ዮሐንስ and ቴዎድሮስ ይለናል። The exact answer is what? ሚኒሊክ and ተክለ ሃይማኖት ነው። በሚኒሊክና በተክለ መካከል ሲደረግ ይሄኛው ጦርነት ያው አስቀድመው ወደ ግጭቱ እንዳይገቡ ዮሐንስ ማስጠንቀቂያ ሰጥተው ነበር። ከተጋጩም በኋላ ሁለቱም ላይ ቅጣት አድርገዋል። አብሶ በተክለ ሃይማኖት ላይ የያዘውን ቦታ ምን ሊያደርጉት ችለዋል? ሊቀሙት ችለዋል። በሚኒሊክም ደግሞ እንግዲህ ወደ ወሎ የነበረውን ቀምተው አንዳንድ ደግሞ እንደ ስምምነት ነገር ለማድረግ የሞከሩበት ሁኔታ ነበር። At the Battle of ኢምባቦ ግን በአጠቃላይ በሚኒሊክና በተክለ ሃይማኖት መካከል የተደረገ ጦርነት ነው። 70ኛን ጥያቄ ስንመለከት which one of the following is correct about ሚኒሊክ expansion to አርሲ? ከሚከተሉት ውስጥ አንዱ የሚኒሊክ expansion ወደ አርሲ የሆነውን በትክክል ይናገራል ነው የሚለን። A the resistance stayed for 4 years። Resistance ኡ ለ4 ዓመት ነው የቆየው። It is what? True ነው። B አዙሌ was the last battle። በ expansion ኑ ወቅት አዙሌ የሚባል ግጭት አድርጓል። እሱም የመጨረሻው ጦርነት ነበረ። It is so what? Correct ነው፣ ልክ ነው። C ላይ there held six expedition ይላል። ወደ ስድስት expedition ኖች ወይም ግዛት ወረራ አይነት ነገር ተከናውኗል ነው። ይሄም ትክክል ነው። D ን ስንመለከት all are correct ስለሚል እስካሁን የተመለከትናቸው A ም B ም C ም ምንድን ናቸው? ልክ ናቸው። ስለዚህ the exact answer is what? D ይሆናል ማለት ነው። 71ኛን ስንመለከት identify the wrong statement about the Great Famine of 1889 up to 92። ከ1889 እስከ 18 እስከ 92 ድረስ በነበረው ጊዜ በኢትዮጵያ Great Famine የተባለ ክፉ ቀን የተሰኘ ረሃብ ተከስቶ ነበረ። ስለዚህ ስለዛ ምን የሆነ wrong የሆነው statement የትኛው ነው ነው የሚለን። A ላይ ስንመለከት it also called ክፉ ቀን ይለናል። ክፉ ቀን በሚል ተጠርቷል ነው የሚለው። ይህ ሀሳብ ምንድን ነው? ትክክል ነው። B ን ስንመለከት it did not affect the national economy immensely ይለናል። በ national economy፣ በሀገራዊ ኢኮኖሚ ላይ ምንም ጉዳት የለውም ነው የሚለን። C Its immediate cause was cattle epidemic ይለናል። Immediate cause ኡ የከብቶች epidemic ወይም ወረርሽኝ መያዝ፣ መታመም፣ መሞት ነው። ትክክል ነው። D, Menelik's troop increase due to the survivors ይለናል ማለት ነው። ስለዚህ wrong statement ስለሚል it did not affect the national economy ያለው የኢኮኖሚ በደንብ ጎድቶት ያለፈ ነገር ነው። ክፉ ቀን የተሰኘው ረሃብ። 72ኛ፣ which of the following kings ended up in prison? የትኞቹ ንጉሶች ነገስታቶች ናቸው መጨረሻቸው በእስር የሆነው ነው የሚለን። እነዚህን ስንመለከት ያው በሚኒሊክ expansion ወይም መስፋፋት ጊዜ አንዳንዶቹ በሰላማዊ መንገድ submit ሆነዋል፣ subjugate ተደርገዋል። አንዳንዶቹ ደግሞ በኃይል ነው ያስገዛቸው። ምርጫውን እንመልከት። A ካዎ ጦና የወላይታው፣ B ጋኪ ሴሬቾ የከፋ፣ C ጆቴ ቱሉ። በወለጋ state ኦች ውስጥ ሁለት state ኦች አሉ፣ ነቃ ነቀምቴ እና ነቃ ቀለም የሚሰኝ ማለት ነው። ጆቴ ቱሉ የለቃ ቀለም ሆኖ ነው የምናገኘው። D, all except what C ይለናል ማለት ነው። ስንመለከት in the ኦሮሞ ያሉ ወይም የጊቤ ወይም የወለጋን ከተመለከትናቸው all are peacefully ምን የሆኑ ናቸው? Subjugate የሆኑ ወይም በሰላማዊ መንገድ የተገዙ ሆነው ነው የምናገኛቸው። ነገር ግን ወደ ካዎ ጦና ወደ ጋኪ ሴሬቾ ስንመጣ ግን ትንሽ ግጭት ስለነበረ መጨረሻቸው in prison ሆኖ እነ ካዎ ጦናን እንኳን ለምሳሌ ከተመለከትን ወደ አዲስ አበባ መጥተው በእስር ሊመጡ የቻሉ ሆነው እናገኛቸዋለን ማለት ነው። ስለዚህ የወላይታውም የከፋውም ተመሳሳይ ስለሆኑ D ምን ይለናል? All except C፣ ከ C ውጪ what ሁሉም ይለናል። ስለዚህ እሱን መልስ እናደርጋለን ማለት ነው። 73ኛ፣ one of the following is true about አዲስ አበባ። ከሚከተሉት ውስጥ አንዱ ስለ አዲስ አበባ ምንድን ነው ትክክል ነው ነው? A, it was founded by ጣይቱ in November 1886፣ በ1886 በጣይቱ የተገኘ ነው ነው የሚለን። ይሄኛው ትክክል ነው። B ላይ the opening of legation played the positive role in its permanence። አዲስ አበባ ቋሚ እንድትሆን የ opening የሆኑ legation ኖች አሉ። አዲስ አበባ treaty ወደ ቆየት ብሎ ቢመጣም አንዳንድ legation መኖራቸው ይላል። C ላይ the Ethio Djibouti Railway has nothing to do with its growth ይለናል። የኢትዮ ጅቡቲ የባቡር መስመር ምንም አይነት ለእድገቱ አስተዋጽኦ የለውም ነው የሚለው። ይህ ሀሰት ነው። D ን ስንመለከት all except C ይለናል። ከ C ውጭ ሁሉም ስለሚል ይሄኛውም በ the same D ይሆናል መልሱ ማለት ነው። 74ኛን እንመልከት። On 26፣ በ26 January 1887 ማለት ነው፣ አሉላ crushed 500 Italian troops at a place called ይለናል። ወደ 500 የሚጠጉ ጣሊያኖች ወታደሮችን ምን በሚባል ቦታ ነው አሉላ defeat ሊያደርግ የቻለው ነው ጥያቄው። A ዶጋሊ፣ B ኩፊት፣ C ጉንደት፣ D ጉራ ይለናል። አሉላ defeat ያደረገው at the Battle of ዶጋሊ ነው። ስለ ዶጋሊ ስናነሳ ግን ትንሽ ያው ጣሊያኖች ወደ መረብ ምላሽ መጥተው ሰዓቲ የምትባል ቦታ አለች። ወደዛ እሷን ከያዙ በኋላ ነው ይሄኛው ነገር የመጣው። በዛም ሰዓት ላይ ወደ 500 የሚሆን ወታደሮቻቸውን crush ሊያደርግ ችሏል። እንዲሁም ደግሞ በዚህም ነገር ምክንያት at the Battle of ዶጋሊ በመጣው ነገር ምክንያት Sir ጀራልድ ፖርታል የተባለ ሰው ከብሪቲሽ መጥቶ ይሄንን የጣሊያንን ፍላጎት ambition ለማሟላት ማለት ነው ከዮሐንስ ጋር ስምምነት ለማድረግ የሞከረ ነበር። እሱኛውም አብዛኛው ዋናው ነገሮቹ ምንድን ነው ሲያመጣቸው ለዚህኛው ድርጊቷ ይቅርታ ትጠይቅ፣ ሰዓቲ የምትባለው ቦታ ይመለስ የሚሉ አይነት ሀሳቦች ነበሩ። ነገር ግን በአጠቃላይ ዶጋሊ አሉላ 500 ጣሊያኖችን crush ያደረገበት ጦርነት ነው። 75ኛ፣ a British envoy whose mission was aborted post the Dogali incident was ይለናል። በዶጋሊ ከነበረው ክስተት ጋር ተያይዞ ወይም የብሪቲሽ ተላላኪ envoy ማን ነው ነው የሚለን። ይህንን ሰው ቀደም ብለን አሁን ላይ ጠቅሰነው ነበር። A ዊሊያም ሂወቲ ይለናል። B ገራልድ ፖርታል ይለናል። C WC ሃሪስ ይለናል። D ኢንስበርግ ነው የሚለን። አሁን ከፍለው እንዳየነው Sir ጀራልድ ፖርታል የተባለ ሰውዬ የጣሊያንን ambition ለማስፈጸም ማለት እንችላለን በዋናነት ባመጣው ስምምነት ላይ እሱን ስላንጸባረቀ ማለት ነው።
ሊመጣ የቻለ ወይም የ British envoy ሆኖ ነው የምናገኘው። ስለዚህ B ላይ ያለው መልስ ልክ ይሆናል ማለት ነው። እሺ ተመልካቾቻችን፣ ለዛሬ እዚህ ጋር እናብቃና ነገ በዚህ ሰዓት ማለት ነው 9 ሰዓት ላይ ከ76 ጀምረን የምንለቅላችሁ ይሆናል። አብራችሁ ስለቆያችሁ እናመሰግናለን እያልን በቀጣይ በዚህኛዋ ነው የምንገናኘው። እስከዛ ድረስ ግን ቻው ቻው።